በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የተወደዳችሁና የተከበራችሁ የማህበረ ቅዱሳን ቴሌቪዥን ተከታታዮች ወላጆችና ሕጻናት እንደምን ሰነበታችሁ? ይህ በማህበረ ቅዱሳን ቴሌቪዥን እየተዘጋጀ የሚቀርብላችሁ ቅዱስ ቂርቆስ የተሰኘው የሕጻናት መርሃ ግብራችን ነው። ዛሬም እንደተለመደው የቤተ ክርስቲያን አባቶች ያስተማሩንን፣ ወላጆችና ታላላቆች የመከሩንን እንዲሁም ከቅዱሳን መጻሕፍት አንብበን የተረዳናቸውን ዝግጅቶች ይዘንላችሁ ቀርበናል። ከመልእክቶቹም መካከል የኔታ ጡም ታሪክና ምክር፣ መዝሙር፣ ግጥም እንዲሁም ፍኖተ ጥበብ ይካተቱበታል። ከመልእክቶቹም ብዙ ቁም ነገርና ጠቃሚ ነገሮች እናገኝበታለን። ስለዚህም ልጆች እስከ መርሃ ግብራችን ፍጻሜ ድረስ አብራችን ቆዩ። እሺ ልጆች፣ እንደሚታወቀው ዛሬ የጻድቁ አቡነ ገብረ መንፈስ ቅዱስ ዓመታዊ በዓል ነው። እንኳን አደረሳችሁ። የጻድቅ መታሰቢያ ለዘላለም ይኖራል። መዝሙረ ዳዊት ምዕራፍ 11 ከቁጥር 6። የመጀመሪያው መርሃ ግብራችን የሚሆነው መዝሙር ነው። አብረን እንዘምር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ልጆች፣ እንዴት ናችሁ? ስሜ ብሩክ ለይኩን ይባላል። አሁን የማቀርብላችሁ የቅድስትን ምስባክ ነው። እግዚአብሔርሰ ሰማያተ ገብረ አሜን ወሰናይት ቅድሜሁ ቅድሳት ወበየስብሐት ውስተ መቅደሱ።
ንጹም ጾመ ወናፍቅር ቢጸነ፣ ንጹም ጾመ ወናፍቅር ቢጸነ፣ ወንትፋቀር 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 ንትፋቀር በበይናቲነ። ወንትፋቀር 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 ንትፋቀር በበይናቲነ። ንጹም ጾመ ወናፍቅር ቢጸነ፣ ንጹም ጾመ ወናፍቅር ቢጸነ፣ ወንትፋቀር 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 ንትፋቀር በበይናቲነ። ወንትፋቀር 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 ንትፋቀር በበይናቲነ። ንጹም ጾመ ወናፍቅር ቢጸነ፣ ንጹም ጾመ ወናፍቅር ቢጸነ፣ ወንትፋቀር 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 ንትፋቀር በበይናቲነ። ወንትፋቀር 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 ንትፋቀር በበይናቲነ።
እሺ ልጆች፣ ከመዝሙሩ ተመልሰናል። ይህንን መዝሙር ለቀረቡልን ለእህት ወንድሞቻችን እግዚአብሔር አምላክ ዝማሬ መላእክትን ያሰማልን። በቀጣይ ግጥም እህታችን አብስራ ታቀርብልናለች። አብረን እንከታተል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ አብስራ ዋለልኝ ነው። የክርስትና ስሜ ጽጌ ማርያም ነው። ልጆችዬ ዛሬ አሪፍ የሆነ ግጥም ይዤላችሁ መጥቻለሁ። አብራችሁን ቆዩ እሺ። ማን እንዳንቺ፣ ማን እንዳንቺ መከለያ፣ ታማኝ እናት መጠለያ፣ ቀና መንገድ መታመኛ የንስሐ በር መግቢያ። ማን እንዳንቺ ተቆርቋሪ የማታልፊን የሰው ጥሪ አቤት ብለሽ አናጋሪ ሰማያዊት ንግሥት የእኛ አብሳሪ። ማን እንዳንቺ ለወደቁት አዛኝ አጽናኝ ንጹሕ አንቂ ሰው ረስቷቸው ለተናቁት በሐዘን መከራ ለወደቁት ማን እንዳንቺ የሚረዳ የምትሞይ የሁሉን ጓዳ። እባክሽ አውጭን ከዓለም ፍዳ ኋላ ጠፍተን እንዳንጎዳ። ጸበልሽ ፈዋሽ ያለ ዋጋ ለእኛ እኮ ነሽ ባላደራ። እባክሽ አውጭን ከኃጢአት ተራ እንድንኖር ካንቺ ጋራ። ማን እንዳንቺ ያለው ለዛ ንግግርን የሚያዋዛ በረከትን የሚያበዛ። ማን እንዳንቺ ልዩ ስጦታ አምላክ ያደለን የነፍስ እርካታ። ደስ አለን ዛሬ ዲያብሎስ ሲመታ መግቢያ መውጫቶ ሲሄድ ባንዳፍታ። ስምሽ ግሩም ነው የሕይወት ገበታ። ማን እንዳንቺ ታምረኛ የኔ ላሉሽ ሚስጥረኛ አማላጅ ነሽ እውነተኛ። ዛሬም እባክሽ ነይ ወደኛ። ወስብሐት ለእግዚአብሔር።
እሺ ልጆች፣ ከግጥሙ ተመልሰናል። ይህን ግጥም ላቀረበችልን ለእህታችን አብስራ እግዚአብሔር አምላክ ቃልዮትን ያሰማልን። እናንተም ልጆች ከግጥሙ ብዙ ቁም ነገርና ጠቃሚ ነገሮች እንዳገኛችሁበት ተስፋ እናደርጋለን። በቀጣይ እናስተዋውቃችሁ መርሃ ግብር ወንድማችን ኤፍሬምና እህታችን ፍሬህይወት ያቀርቡልናል። ይዘውልን የመጡት ደግሞ ስለ አጽዋማት ነው። አብረን እንከታተል።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ጾም። ሰላም ውድ የመርሃ ግብራችን ተከታታይ ሕጻናት፣ በእግዚአብሔር ፍጹም ሰላምታ እንደምን ከረማችሁ? አሜን። የአምላካችን የልዑል እግዚአብሔር ስም የተመሰገነ ይሁን። ልጆች ዛሬ ከቆይታ በኋላ ተመልሰን ተገናኝተናል። በዛሬው መርሃ ግብራችን ስለ ጾም ይዘንላችሁ መጥተናል። አብራችሁን እንድትቆዩ በልዑል እግዚአብሔር ስም እንጠይቃችኋለን። ጾም ማለት ተወ፣ ተከለከለ ወይም ደግሞ ታረመ ካለው የግስ ግስ የወጣ ሲሆን ትርጉሙ ከምግብና ከመጠጥ መከልከል ነው። እንዲሁም ከምግብና ከመጠጥ ብቻ ሳይሆን ዓይናችን ክፉ ከማየት፣ ጆሮአችን ክፉ ከመስማት፣ እጃችን ክፉ ከመስራት መከልከል ማለት ነው። 7 የጾም አይነቶች አሉ። እነዚህ አጽዋማት ከ7 ዓመት በላይ የሆናቸው ሁሉ እንዲጾሙት ይታዘዛል። እነዚህ አጽዋማት አንደኛ ጾመ ነቢያት፣ ሶስተኛ ጾመ ነነዌ፣
ሁለተኛው ጾመ ገሃድ፣ አራተኛው አብይ ጾም፣
አምስተኛ ጾመ ሐዋርያት፣ ሰባተኛ ጾመ ፍልሰታ ናቸው።
ስድስተኛ ጾመ ድህነት፣ ጾመ ነቢያት። ልጆች ይህ ጾመ ነቢያት የምንለው ጾም ወይም የገና ጾም የምንለው ነቢያት ማለትም እነ ነብዩ ኢሳያስ፣ እነ ነብዩ ኤርሚያስ፣ እነ ነብዩ ሕዝቅኤል የጾሙት ጾም ነው። ይህም ለምን እንደ ጾሙት የሚናገረው ጌታችን ወደፊት መጥቶ ወደ ምድር ወርዶ ከድንግል ሰው ሆኖ ያድነናል ብለው የጾሙት ጾም ነው። ስለዚህም እኛም የምንጾመው ይህንን በረከት ወይም የነብዩን ዋጋ እንቀበላለን ማለት ነው። ስለዚህ ይህ ጾም የአዋጅ ጾም ሆኗል ማለት ነው ልጆች።
ሁለተኛ ጾመ ገሃድ። ገሃድ ማለት ግልጽ መግለጫ ወይም ደግሞ ይፋዊ ማለት ነው። ገሃድ ተብሎ ልናገኝ የምንችለው በጥምቀት በዓል ሲሆን ለምሳሌ ጥምቀት ማክሰኞ፣ ሮብ፣ ሐሙስ ቢሆን ማክሰኞ ገሃድ ነው ማለት ነው። ስለዚህ ሮብ ስጋ እንበላለን።
ሶስተኛ ጾመ ነነዌ። ጾመ ነነዌ ማለት የነነዌ ሰዎች የጾሙት ጾም ማለት ነው። ጾሙም ለ3 ቀናት ይጾማል። እንድንጾመውም የታዘዘው የነነዌ ሰዎች ከኃጢአታቸው ተመልሰው በፍጹም ልባቸው ስለጾሙ እግዚአብሔር ተቀበሏቸዋል። እኛንም ጾማችንን ይቀበለን ዘንድ ነው።
አራተኛ አብይ ጾም። አብይ ማለት ዋና ትልቅ ማለት ነው። ይህ ጾም ከአጽዋማት ሁሉ ትልቅ ነው። ክብር ይግባውና አምላካችን መድኃኒታችን ኢየሱስ ክርስቶስ የጾመው ጾም ስለሆነ አብይ ተብሏል። ስለዚህ አብይ ጾምን ጾሙ ጹሙ ብሎ ሰጥቶናል።
እናንተም ልጆች የተጣላችሁ ታርቃችሁ በንጹህ ልባችሁ ጹሙ። እንደዚህ ካልሆነ ግን እግዚአብሔር ያዝንባችኋል፣ እኛም እናዝንባችኋለን። እግዚአብሔርም ጸሎታችሁን አይቀበላችሁም። ስለዚህ ታረቁ። ጾመ ሐዋርያት። ጾመ ሐዋርያት ወይም የሰኔ ጾም ሐዋርያት የጾሙት ሲሆን እኛም ከጾሙ በረከት እንድናገኝ ዘንድ እንጾማለን።
ስድስተኛ ጾመ ድህነት። ይህ ጾም ረቡዕና አርብ የሚጾም ሲሆን የምንጾመውም አይሁዶች ጌታችንን ለመያዝ የተማከሩበት በመሆኑና በዕለተ አርብ ደግሞ 6666 ጊዜ መገረፉን በዕፀ መስቀል ላይ መሰቀሉን እያሰብን እንጾማለን።
ሰባተኛ ጾመ ፍልሰታ። ፍልሰታ ማለት ፈለሰ፣ ተጓዘ፣ ተሰደደ ከሚለው የግዕዝ ግስ የወጣ ሲሆን የእመቤታችንም ስጋ ከጌቴሴማኒ ወደ ገነት መፍለሷን በማሰብ ነው። ሐዋርያትም ለቅዱስ ለሐዋርያው ቶማስ የታየች ለእኛም ትታየን በማለት የጾሙት ጾም ነው።
በአጠቃላይ ልጆች ከ7 ዓመት በላይ የሆናችሁ ሁሉ ጾምን መጾም አለባችሁ። በትምህርታችሁ ጎበዝ እንዲሁም በሃይማኖታችሁ ጠንካራ ትሆናላችሁ። ነገር ግን አቅማችሁ እስከፈቀደ ድረስ በመጀመሪያ እስከ 6 ከፍ ስትሉም እስከ 9 መጾም አለባችሁ።
እንግዲህ የዛሬ መርሃ ግብራችንን ጨርሰናል። በሌላ ጊዜ በሌላ ርዕሰ ጉዳይ እስከምንገናኝ ድረስ እንግዲህ ሁልጊዜ እንደምንለው የእግዚአብሔር አብ ጸጋ፣ የእግዚአብሔር መንፈስ ቅዱስ ቸርነትና አንድነት ከኛ ጋር ይሁን።
የእግዚአብሔር ወልድ ፍቅር፣ ወስብሐት ለእግዚአብሔር ወለመስቀሉ ክቡር።
ወለወላዲቱ ድንግል ይቆየን።
ይቆየን።
እሺ ልጆች፣ ከናስተዋውቃችሁ መርሃ ግብር ተመልሰናል። ከመርሃ ግብሩም ብዙ ቁም ነገርና ትምህርት እንዳገኛችሁበት ተስፋ እናደርጋለን። ይህንን እናስተዋውቃችሁ መርሃ ግብር ላቀረቡልን ለእህታችን ለፍሬህይወትና ለወንድማችን ኤፍሬም ቃለ ሕይወትን ያሰማልን። በቀጣይ መዝሙር ይቀርብልናል። አሁንም አብረን እንዘምር።
ለመዘመር በአብ በወልድ በመንፈስ ቅዱስም በአንድ አምላክ እናምናለን። ጌታ በሥጋ ጌታ በሥጋ የጠፋውን ሰው ፍለጋ ወደ ዓለም መጣ ክብሩን አዋርዶ በሰው ልጅ ፍቅር ተገዶ 30 ዓመት እንደሞላው እያስተማረ ሐዲስ ጉዞ
እሺ ልጆች፣ መዝሙሩ የተከታተልነውን ይመስል ነበረ። እናንተም አብራችሁ እንደዘመራችሁ ተስፋ እናደርጋለን። ይህንን መዝሙር ላቀረቡልን ለእህት ወንድሞቻችን እግዚአብሔር አምላክ ዝማሬ መላእክትን ያሰማልን። አሜን።